It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን፣ ድጋፍ ለሰጣችሁን፣ አቅምና ጉልበት ለፈጠራችሁልን በሙሉ እጅግ በጣም አድርገን እናመሰግናለን። ክብር ይስጥልንም እንላለን። ደግሞ በዚህ ቀን ዳግም አዳዲስ መረጃዎችን ይዘን እናንተን ስላገኘን በጣም ደስ ብሎናል። ለተወሰኑ ደቂቃዎች ትላንት በተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች በተለይም ደግሞ በዋንጫ ፉክክሩ ላይ ትልቅ ተጽዕኖ ያሳደረውን የአርሰናልንና የብራይተን 1-1 በሆነ አቻ ውጤት የተጠናቀቀውን ጨዋታ በተመለከተ የተወሰኑ መረጃዎችን እናነሳለን። መነጋገሪያ ነጥቦችንም በተመለከተ ሀሳቦችን ወደ እናንተ እናደርሳለን። ትላንት ያው አርሰናል ከብራይተን ሆቭ አልቢዮን ጋር ባደረገው ጨዋታ 1-1 በሆነ አቻ ውጤት ጨዋታውን አጠናቋል። ይሄ ለአርሰናል በእንግሊዝ ፕሪሚየር ሊግ ሊቨርፑል ላይ ጫና ለማሳደር፣ በተለይም ደግሞ ዛሬ ማንቸስተር ዩናይትድን በአንፊልድ ሊቨርፑል ከማስተናገዱ በፊት አርሰናል ትላንትና ጨዋታውን አሸንፎ በሁለቱ ክለቦች መካከል የሚኖረውን የነጥብ ልዩነት ያጠባል፣ በተወሰነ ደረጃም ሊቨርፑል ላይ ጫና ማሳደሩን ይቀጥላል ተብሎ ተስፋ ተደርጎ ነበረ፣ ግን አልሆነም። አሁን በሁለቱ ክለቦች መካከል የሚኖረው የነጥብ ልዩነት ምናልባት ዛሬ ሊቨርፑል ማንቸስተር ዩናይትድን የሚያሸንፍ ከሆነ በጣም ከፍ ይላል፣ ወደ 8 ያድጋል። አንድ ተስተካካይ ጨዋታ የቀረው መሆኑን ሊቨርፑል ስናስብ ደግሞ የነጥብ ልዩነቱ እስከ 11 ሊደርስ እንደሚችል ለማሰብ እንገደዳለን። ይሄ በጣም በጣም አስቸጋሪ ያደርገዋል የአርሰናልን በዋንጫ ፉክክሩ ላይ ተጽዕኖ የማሳደር አቅም ወይም በዋንጫ ፉክክሩ ላይ እስከ መጨረሻው ታግሎ ከሊቨርፑል ላይ ብልጫውን ወስዶ አርሰናልን ሻምፒዮን ሲሆን ለማየት በተወሰነ ደረጃ ተስፋ የማስቆረጥ አቅም ያለው ውጤት ነው ትላንትና የተመዘገበው። ከጨዋታው ጋር በጣም ብዙ መነጋገሪያ ሊሆኑ የሚገባቸው ነጥቦች አሉ። የመጀመሪያው ያው በበጎ ካነሳነው የንዋኔሪን ጉዳይ ነው የምናስቀድመው። በበጎ ሲነሳ ንዋኔሪ እንግዲህ የቡካዮ ሳካ አለመኖር፣ ከዚህም በፊት ደግሞ ተቀይሮ በሚገባባቸው ጨዋታዎች ላይ ከሚያሳያቸው እንቅስቃሴዎች፣ ከሚፈጥራቸው ተጽዕኖዎች፣ ከሚያስቆጥራቸው ጎሎች ጋር ተያይዞ የአርሰናል ደጋፊዎች ንዋኔሪ የመጀመሪያ ተሰላፊ እንዲሆን መጠየቅ ከጀመሩ ቆይተዋል። ልጁን ለብዙ ደቂቃዎች ማየት እንደሚፈልጉ፣ በየጨዋታው ላይ ማየት እንደሚፈልጉ ስሜታቸውን አርቴታ እንዲያውቅላቸው ጥረት አድርገዋል። በኋላ እንግዲህ አርቴታ ልጁን በዘዴ መጠቀም አለብን፣ ስለ ልጁ መጨነቅ አለብን፣ የ game ጫናን የ game ኃላፊነትን እሱ ላይ በአንድ ጊዜ ማሸከም ትክክልና ተገቢ አይደለም ሲል ቆየ። ነገር ግን ደግሞ የቡካዮ ሳካ መጎዳትን ተከትሎ በቡካዮ ሳካ ቦታ ላይ ማንን ነው ሊተካ የሚችለው፣ ማንን ነው ሊጠቀም የሚችለው የሚል ጥያቄ ሲመጣ የመጀመሪያው ጨዋታ ላይ ያው ጋብሪኤል ማርቲኔሊን ተጠቀመ። ከዛ በኋላ ግን የንዋኔሪ እዛ ቦታ ላይ ያሳየው ተስፋ ሰጪ እንቅስቃሴ አርቴታን ራሱን አሳምኖታል። በመጀመሪያው የመጀመሪያ ተሰላፊ ሆኖ በተጫወተበት ጨዋታ ላይ እጅግ በጣም የሚደንቅ እንቅስቃሴን አሳየ። ለጎል የሚሆኑ ኳሶችን ሰጠ። ከማዕዘን ምት የሚያሻግራቸው ኳሶች አርሰናል ጎል የሚያስቆጥርባቸው ሆኑ። እንግዲህ አርሰናል በቀኝ በኩል የማዕዘን ምት ካገኘ ቡካዮ ሳካ፣ በግራ በኩል ካገኘ ዴክላን ራይስ እየመጡ አርሰናል ከቆሙ ኳሶች የሚፈጥራቸውን አደጋዎች ከፍ አድርገው ነበር። አርሰናል ከቆሙ ኳሶች የሚያስቆጥራቸውም ጎሎች እንደዚሁ በቁጥር እየጨመሩ እየጨመሩ መጥተው ነበር። ስለዚህ ቡካዮ ሳካ በሌለበት ይኸው ከማዕዘን ምት የሚፈጠርን አጋጣሚ ንዋኔሪ ሲያስቀጥል ነበረ። ከዛ ጎን ለጎን ደግሞ ከክፍት የጨዋታ እንቅስቃሴም ቢሆን የልጁ ተጽዕኖ ከ17 ዓመት ልጅ የሚጠበቅ አልነበረም። ከዛ በላይ የበሰለ፣ ከዛ በላይ ከፍ ያለ አገልግሎትን ሰጠ። በጣም ብዙ ሰዎች በንዋኔሪ ተደንቀው አድናቆታቸውንም በተለያዩ መንገዶች ገለጹ።
ትላንት ሁለተኛው ጨዋታ ነው እንግዲህ ኤታን ንዋኔሪ የመጀመሪያ ተሰላፊ የሆነበት። በጨዋታው ላይ ቆንጆ ጎል አስቆጠረ። አርሰናል 1-0 በሆነ ውጤት መራ እና ሁለተኛው 45 ላይ እሱን ስናጣው ወይም እሱ ተቀይሮ እንዲወጣ ሲደረግ በጣም ብዙ ሰዎች ጥያቄ ማንሳት ጀምረዋል። አንድም ልጁ ጥሩ እየተንቀሳቀሰ ነው፣ ጎል እያስቆጠረ ነው የሚል አስተያየትን ይሰጣሉ። ሁለትም የአርቴታ የመጀመሪያ ተሰላፊ ተጫዋቾችን ስንመለከት በማጥቃት እንቅስቃሴው ላይ የገቡት፣ መሀል ሜዳ ላይ ያሉት ተጫዋቾች ከአርሰናል የ creativity force ጋር ወይም ለአርሰናል ፈጣሪ ናቸው የሚባሉት፣ የመፍጠር አቅማቸው ትልቅ ነው የሚባሉት፣ ለተከላካይ ቡድን ደግሞ በጣም አስቸጋሪ ሁኔታን ይፈጥራሉ የሚባሉት የአርሰናል ተጫዋቾች በተለያዩ ምክንያቶች የሉም። ለምሳሌ ቡካዮ ሳካ የለም፣ ጋብሪኤል ማርቲኔሊ የለም፣ እንደዚሁም ደግሞ ማርቲን ኦዴጋርድ የለም፣ ካይ ሃቨርትዝ የለም። እነዚህ ተጫዋቾች አርሰናል በሚያደርጋቸው የመፍጠር ወይም ጫና የማሳደር እንቅስቃሴዎች፣ ጥረቶች እንደዚሁም ደግሞ በማጥቃት እንቅስቃሴው ላይ ተጋጣሚዎችን ጫና ውስጥ እንዲገቡ በማድረግ የአርሰናልን creativity ከፍ ወዳለ ደረጃ የሚወስዱ ተጫዋቾች ናቸው። ትላንትና ግን አርቴታ ያደረገው በአብዛኛው የመከላከል ባህሪ ያላቸውን ሶስት የመሃል ሜዳ ተጫዋቾች ነው ይዞ የገባው። ስለዚህ ከ creativity ጋር ስናነሳ ወይም ከመፍጠር አቅም ጋር ስናነሳ ንዋኔሪ ነበር የተሻለ የመፍጠር አቅም ያለው ተጫዋች ሜዳ ላይ፣ ጎልም አገባ። ሁለተኛው 45 ላይ እሱ ሲታጣ ግን እነዛ የመጀመሪያ ተሰላፊ ላይ ያጣናቸው ተጫዋቾች ላይ ንዋኔሪን በሁለተኛው 45 ሳይጠቀመው ሲቀር ለምን የሚል ጥያቄ ወይም አደገኛ አይሆንም ወይ የሚል ጥያቄን የሚፈጥር ሆነ። ነገር ግን አሁን ምንም ተባለ ምን አንደኛው የንዋኔሪ በሁለተኛው 45 አለመኖር ይህንን ስሜት ፈጥሯል። ሁለተኛው ግን ራሱ ንዋኔሪ በጨዋታው ላይ የነበረው impact ለአርሰናል በጣም ይጠቅም ነበረ። በጣም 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 ይጠቅም ነበረ። Promising የሆኑ ነገሮችን ያደርግ ነበረ። የሚያደርጋቸው ሙከራዎች ጥሩ ነበሩ። እንቅስቃሴው በአጠቃላይ ምናልባትም ብቸኛው ጎል ከማስቆጠር ጋራ በተያያዘ ወይም ጎል ከማስቆጠር አቅም ጋር በተያያዘ የተሻለ የተሻለ አቅም የነበረው ንዋኔሪ ነው እና እሱን ቀይሮ አስወጥቶታል። ሁለት አስተያየቶች ናቸው የሚሰጡት። የመጀመሪያው ቢጫ ካርድ ስላየ ለጥንቃቄ በሚል ነው ያስወጣው። እንግዲህ ታስታውሱ ከሆነ የውድድር ዓመቱ መጀመሪያ አካባቢ አርሰናል ሶስት ተጫዋቾች በጣም በተቀራረቡ ጊዜያቶች በቀይ ካርድ ከሜዳ ወጥተውበት ነበረ፣ እንደ ትሮሳርድ፣ ዴክላን ራይስ እንደዚሁም ደግሞ ዊሊያም ሳሊባ። ስለዚህ አርሰናልና ቀይ ካርድ ተብሎ አስተያየት ስለሚሰጥ የነበረው የቀይ ካርድ ተጫዋቾች መውጣት ወይም የቀይ ካርድ ተጫዋቾች ማየት አርሰናልን ነጥብ እንዲጥል እያስገደደው ነው የሚል አስተያየትም ስለሚሰጥ ከዛ የጥንቃቄ ስሜት የተነሳ ንዋኔሪን ቀይረውታል ብሎ የሚያስቡ አሉ። በኋላ ግን አርቴታ ደግሞ የሰጠው ምክንያት አለ። አርቴታ ያለው ምንድን ነው? ያው የህመም ስሜት ተሰምቶታል። ለጥንቃቄ ስንል ነው፣ ለረጅም ጊዜ እሱን እንዳናጣው በሚል ነው ተቀይሮ እንዲወጣ የተደረገውና የጉዳት ስጋት ላይ ነው አሁንም የሚገኘው የሚል አስተያየትን ሰጥቷል። እንግዲህ አንዳንዶቹ ቢጫ ካርድ ስላየ ነው ይላሉ። አርቴታ ደግሞ የጉዳት ስሜት ላይ ስለነበረ ነው ብለዋል። አርቴታ ይህን ልጅ ቀይሮ ቢያስወጣውም ትናንትና አርሰናል ከብራይተን ሆቭ አልቢዮን ጋር 1-1 በሆናቸው ውጤት ጨዋታውን አጠናቆ በዋንጫ ፉክክር ውስጥ ጥሩ ያልሆነ ስሜት ደጋፊዎቹ ላይ ቢፈጠርም በንዋኔሪ ግን የአርሰናል ደጋፊዎች በጣም ደስተኛ መሆን መቻል አለባቸው። ይሄ ልጅ ገና 17 ዓመቱ ነው። የእውነት ለመናገር የአርሰናልን ነገ ከሚያስናፍቁ ምክንያቶች መካከል አንደኛው ኤታን ንዋኔሪ የሚባል እጅግ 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 በጣም የሚገርም እግር ኳስን የመጫወት አቅም ያለው ተጫዋች የነሱ በመሆኑ ከትላንትናው ጨዋታ ጥሩ ስሜት የሚያገኙት በዚህ ምክንያት ብቻ ይመስለኛል። እኔ ሌላው በጨዋታው ላይ ቅድም እንዳልነው በተለይ ደግሞ ኦዴጋርድ፣ ካይ ሃቨርትስ፣ ጋብሪኤል ማርቲኔሊ እነዚህ ተጫዋቾች አለመኖራቸው፣ ለምሳሌ ካይ ሃቨርትስ ሙሉ በሙሉ ከጨዋታ ውጭ ነው የተደረገው። ኦዴጋርድ የህመም ስሜት አለብኝ ብሎኛል ብሎ ነው የመጀመሪያ ተሰላፊ ያላደረገው። ቡካዮ ሳካ እንግዲህ ከ2 ወር በላይ ከሜዳ እንደሚርቅ ይታወቃልና የአርሰናል ከክፍት የጨዋታ እንቅስቃሴዎች የግብ ዕድሎችን ለመፍጠር አቅም ማጣት ምክንያታዊ ነበረ ብሎ ማሰብ ይቻላል። ምክንያቱም እነዚህ አሁን በስም የጠራኋቸው ተጫዋቾች ናቸው በአብዛኛው ለአርሰናል ከክፍት የጨዋታ እንቅስቃሴ የግብ ዕድሎችን የሚፈጥሩት፣ የግብ ሙከራዎችን የሚያደርጉት፣ ጎልም የሚያስቆጥሩት እነሱ ናቸው።
እውነት ለመናገር በሌላ መንገድ እንግለጸው ከተባለ እኮ የአርሰናል የዘንድሮ የውድድር ዓመት ኮከብ ግብ አግቢዎቹ አንደኛና ሁለተኛ ደረጃ ላይ የምናስቀምጣቸው ሁለቱም የሉም። ካይ ሃቨርትዝ ነው ብዙ ጎል ያገባው፣ ቡካዮ ሳካ ነው ሁለተኛ ጎል ያገባው። ከዛ በኋላ ያሉት ተጫዋቾችም ቢሆን እነ ማርቲኔሊ ምናምን ናቸው የሚሆኑት። እነዚህ ሁሉ ተጫዋቾች በሌሉበት አርሰናል ተደጋጋሚ የግብ ሙከራ እንዲያደርግ፣ ለምሳሌ ኢላማውን የጠበቀ የግብ ሙከራ ያደረገው እኮ አርሰናል ሶስት ጊዜ ቢሆን፣ እንደነዚህ ያሉ የቁጥር ማነሶች ምክንያታዊ ናቸው፣ ሰበብ አላቸው። ገና የ starting lineup ኡን ስንመለከት እኮ አርሰናል እንዴት አስቦ ነው፣ አርቴታ ምን ተማምኖ ነው ከዚህ የመጀመሪያ ተሰላፊ እንዲሆን ከተመረጠው ስብስብ እውነት ብዙ የግብ ዕድሎችን መፍጠር፣ ብዙ ጎሎችን ማስቆጠር፣ አጋጣሚ መፍጠር ይቻላል ወይ የሚል ጥያቄን እኮ የሚፈጥር ነበር እና እንደተሰጋውም ነው የሆነው። እንግዲህ ዴክላን ራይስን፣ ጆርጊኒዮን እና ሜሪኖን በመሀል ሜዳ ላይ የያዘው አርሰናል ሶስቱም ከ defensive quality ያቸው ጋር በተያያዘ ወይም defensive minded መሆናቸውን ከግምት ውስጥ ስናስገባ አርሰናል ሊቸገር እንደሚችል ገና lineup ኡን ሲታይ ለመገመት የሚከብድ አይደለም። እንግዲህ በአርቴታ ምርጫ በ fullback ነት ነው የተጠቀመው ቶማስ ፓርቴን። ያ በተወሰነ ደረጃ አርቴታ ሊጸጽተው የሚችል ይመስለኛል። በእርግጥ 64ኛው ደቂቃ ላይ ኦዴጋርድ ተቀይሮ እንዲገባ ተደርጓል። ተቀይሮ ከገባ በኋላ መፍጠር የቻለው ተጽዕኖ እጅግ በጣም እጅግ በጣም ያነሰ ነበረ። ስለዚህ የአርቴታ የመጀመሪያ የተሰለፉ ተጫዋቾች ላይ የነበረው የምርጫ ውሳኔን ሳንጠይቅ ማለፍ የምንችል አይመስለኝም። እሱ ተገድጄ ነው ነው የሚለው፣ እሱ አማራጭ አልነበረኝም ይሄንን ከማድረግ ውጪ ነው የሚለው። ለዛም ምክንያት ያላቸውን ነገሮች አስቀምጧል። ካይ ሃቨርትዝ በትላንትናው ጨዋታ ላይ የመድረስ እድል እንዳለው ሲነገር ነበረ። ነገር ግን ሙሉ በሙሉ ካሰላለፍ ውጭ ሆኗል። የህመም ስሜት ነበረው የተባለው ማርቲን ኦዴጋርድም እስከ 64ኛው ደቂቃ ላይ ድረስ ተቀያሪ ወንበር ላይ ለመቀመጥ ተገዷል። እዚህ ላይ ምን ተጨመረ? የጋብርኤል ሄሱስ ተጽዕኖ እንዳለፉት ጨዋታዎች መሆን አለመቻል ነው። ጋብርኤል ሄሱስ እንግዲህ የአርሰናል የአዳኝ ሊሆን ይችላል ተብሎ ነው የሚጠበቀው፣ ወይም በወሳኝ ጊዜ አርሰናል አስተማማኝ የጎል ምንጭ አገኘ ለመባል የበቃ ተጫዋች ነበር። በተለይ ባለፉት ስድስት ጨዋታዎች አራት ጎሎችን አስቆጥሯል። የአርሰናል የማጥቃት እንቅስቃሴ ላይ ተጨማሪ አቅም ፈጥሯል። እንደገና የምንተማመንበት ተጫዋች አገኘን ብሏል ራሱ አርቴታ። እንደዚህ ያለ አስተያየት የተሰጠበት ጋብርኤል ሄሱስ ትላንትና ዝምተኛ ሆኖ ነው ያመሸው። የእውነት ለመናገር ያገኛቸውን እድሎች ሲያባክን፣ እድሎችን ከመፍጠር አንጻርም ውስንነት እንደነበረበት አይተናል። በቃ የደከመው ሰው፣ ያቃተው ሰው፣ ባለፉት ተከታታይ ጨዋታዎች ላይ ከነበረው ብቃት አንጻር የለካነው እንደሆነ ብዙ ነገሮች የሚጎሉትን ጋብርኤል ሄሱስን ነው ያየነው። አሁን እዚህ ጋር ነው እንግዲህ ጥያቄ ማንሳት ተገቢ የሚሆነው። ሰሞኑን ስናነሳ የነበረው፣ በተለይም ደግሞ ትላንትናና ከዛ በፊት በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ስንል እንደነበረው አርቴታ የፊት መስመር እንቅስቃሴው ላይ ተጫዋቾችን ማምጣት አለበት። አጥቂ ተጫዋች አርሰናልን ያስፈልገዋል። ችግሩ አርቴታን ይህንን ነግሮ ማሳመን ነው። ምክንያቱም አርቴታ እያለ ያለው አሁን ባሉት ተጫዋቾች ፕሪሚየር ሊጉን ማሸነፍ ይቻላል። አሁን ባሉት ተጫዋቾች አርሰናል ማድረግ የቻለው ሁለተኛ መሆን፣ ጥሩ ሁለተኛ መሆን ነው። 84 ነጥብ መሰብሰብ፣ 89 ነጥብ መሰብሰብ፣ ከዛ በላይ ነጥብ በሰበሰበው በማንቸስተር ሲቲ እየተበለጠ ሁለተኛ ደረጃን ይዞ ማጠናቀቅ። እዚህ ደረጃ አድርሰውታል አሁን ያሉት የአርሰናል ተጫዋቾች። እዚህ ደረጃ ላይ ከደረሰ በኋላ አርሰናል ጥቂት ነገሮች ናቸው የሚቀሩት። እነዛን ጥቂት ነገሮች በዝውውር ነው ሊሞላቸው የሚችሉት። በጣም የተሻለ quality ያላቸው፣ አርሰናልን ወደ ቀጣዩ ምዕራፍ ሊወስዱ ይችላሉ የሚባሉ ተጫዋቾች አርሰናልን መቀላቀል መቻል አለባቸው። አርቴታም ይሄንን የማመን ግዴታ ሊኖርበት ይገባል። አለበለዛ በጣም አስቸጋሪ ነው። አለበለዛ በጣም ፈታኝ ነው። ልክ ነው። ጋብርኤል ሄሱስ ጎል እያስቆጠረ ነበረ። ከስድስት ጨዋታ በአራት ጨዋታዎች ላይ ጎል አስቆጥሯል፣ ወይም በስድስት ጨዋታ አራት ጎል አስቆጥሯል። ልክ ነው። ይሄ ቁጥር እኮ ማንም ሊክደው የሚችል አይደለም። መጥፎ ቁጥርም አይደለም፣ ጥሩ ቁጥር ነው። ነገር ግን ጋብርኤል ሄሱስ አራት ጎል እንዳገባባቸው ጨዋታዎች ላይሆን እንደሚችል ደግሞ ትላንትና አየን። ጋብርኤል ሄሱስ በሙሉ የውድድር ዓመቱ ከጎል ማስቆጠር ጋር በተያያዘ ኃላፊነት ቢሰጠው አርሰናልን የዋንጫ አሸናፊ የማድረግ አቅም ላይ ነው ወይ ያለው ብለን ስንጠይቅ፣ ካይ ሃቨርትስ በሌሎች መመዘኛዎች ጥሩ ተጫዋች ሊሆን ይችላል። እንደ ጎል አግቢ ግን ሃላንድ ላይ ማንቸስተር ሲቲ የሚተማመነውን ያህል አርሰናል ካይ ሃቨርትዝ ላይ ሊተማመን ይችላል ወይ ብለን ስንጠይቅ ግን መልሱ ቀላል ይመስለኛል።
አይ ነው መልሱ። በጣም ቀላል ነው ይህንን ለመናገር፣ ምክንያቱም እያየን ነው። Consistently በየጨዋታው ላይ የአርሰናል የጎል ምንጭ እየሆኑ መቀጠል አይችሉም። ቁጥራቸውም ይህንን ይመሰክራል። ሌሎች quality ዎቻቸው እንዳሉ ሆነው ነገር ግን ጎል ለማስቆጠር ትክክለኛ ጎል የማስቆጠር አቅም ያለው፣ ይሄ best በቃ number 9 ላይ ሊጫወት የሚችል ተጫዋች አርሰናል ሊያስፈርም ይገባዋል ነው። ስለዚህ ገበያው ላይ በተመጣጣኝ ዋጋ የሚገኝ፣ እኛን ወደ ቀጣዩ ምዕራፍ ሊወስደን የሚችል ተጫዋች ካለ ለዝውውር ዝግጁ ነን የሚለው አርቴታ ትንሽ ሰፋ አድርጎ ለማየት የሚገደድበትን መልእክት ከትላንትናው ጨዋታ ያገኘ ይመስለኛል። እግር ኳስ ነው። እግር ኳስ ጨዋታ ላይ በጣም ብዙ ብዙ ነገሮች ያጋጥማሉ። እንደ ቡካዮ ሳካ አይነት መጎዳት፣ እንደ ካይ ሃቨርትስ አይነት መታመም ሊያጋጥም ይችላል። ሁለቱ የተሻሉ የሚባሉት የጎል አስቆጣሪ ተጫዋቾች ሲጎዱ ሌሎቹ እንደ ትናንትናው ጨዋ ነው የሚሆኑት፣ እንደ ትናንትናው ሲቸገሩ ነው ሊያመሹ የሚችሉት። እና አርቴታ በደንብ በደንብ ማሰብ ያለበት ይመስለኛል። ይህንን አስተያየት ለመስማት ከዚህ በላይ ማሳያ የሚሆን ጨዋታ አለ ብዬ እኔ አልወስድም በግሌ። ከዛ እንግዲህ በጣም መነጋገሪያ የሆነው ነገር ዊሊያም ሳሊባ አጠፋ ለተባለው ጥፋት አርሰናል ላይ የተሰጠው ፍጹም ቅጣት ምት ነው። ይሄ ፍጹም ቅጣት ምት እንግዲህ እግር ኳስ ጨዋታን እያንዳንዳችን ለምን ያህል ዓመት እንደተከታተልን የየራሳችን የሆነ መቼም አለን አይደለ መረጃ። እኔ ይህንን ያህል ዓመት ኳስ አይቻለሁ ምናምን ልንል እንችላለን። በጣም በእርግጠኝነት በተመሳሳይ ምክንያት ፍጹም ቅጣት ምት ሲሰጥ አይተን ማወቃችንን ግን እኔ እጠራጠራለሁ። እኔ አይቼ አላቅም። አርቴታ እንዳለው ነው የምምለው። ምናልባት እግር ኳስ ማየት ከጀመርኩበት ጊዜ ጀምሮ እንዲህ ያለ አጋጣሚ ተፈጥሮ ስለማያቅ ሊሆን ይችላል፣ ወይም እኔ ባላየሁት ጨዋታ ላይ ተከስቶ ሊሆን ይችላል እንጂ ኳስ ለማግኘት በሚደረግ ሽሚያ አንደኛው ተጫዋች አየር ላይ የነበረችን ኳስ በግንባር ቀድሞ ሲገጭ፣ ሌላኛው የእውነት ለመናገር በትክክል ለኳስ የሰነዘረው የቴስታ የተጫዋቹ ፊት ላይ ሲያርፍ ፍጹም ቅጣት ምት ሲሰጥ እንዲህ ያለ incident እኔ አይቼ አላውቅም። አይቼ አላውቅም ማለት ግን ልክ አይደለም ማለት አይደለም። እንደዛ ነው የሚሰማኝ። አርቴታም ያለው ያንን ነው። አርቴታ ያለው ፍጹም ቅጣት ምት በጭራሽ በጭራሽ አያሰጥም ነው። እንዲህ ያለ አጋጣሚ ፍጹም ቅጣት ምት ሲያሰጥ በእግር ኳስ ተጫዋችነትም ይሆን፣ እግር ኳስን መከታተል ከጀመርኩበትም ይሆን፣ በአሰልጣኝነት ስራ በጀመርኩበትም ጊዜ ቢሆን አንድም ጊዜ አይቼ አላቅም። ስለዚህ በፍጹም በፍጹም ፔናልቲ ነው ብዬ አላምንም፣ ፍጹም ቅጣት ምት አያሰጥም የሚል አስተያየት ነው እሱ የሰጠው። ይሄ የአርቴታ አመለካከት ነው። ሌሎች ሰዎች ምን አሉ? ሌሎች ሰዎች ምን አሉ? ለምሳሌ ኢያን ራይት ትላንት ስቱዲዮ ሆኖ በጨዋታው ላይ አስተያየት ሲሰጥ የነበረ የአርሰናል ሁለተኛ ኮከብ ግብ አግቢ ነው። የቀድሞ legend ነው ለአርሰናል። ኢያን ራይት የሚለው ምንድን ነው? በሳሊባና በፔድሮ መካከል ንክኪ ተፈጥሯል። ፔድሮ ነው መጀመሪያ ኳሱን የተጠቀመበት። ሳሊባ ኳስ ለመጠቀም ያደረገው ጥረት የልጁን ጭንቅላት ለመግጨት ምክንያት ሆኗል፣ ሰበብ ሆኗል። ይሄንን አይክድም እሱም። ነገር ግን እሱ የሚከራከረው ምንድን ነው? ኢያን ራይት የሚያነሳው ለእኔም በጣም ትክክለኛና ተገቢ ጥያቄ ነው ብዬ የማምነው ከዚህ ከአርሰናልና ከብራይተን ኤንድ ሆቭ አልቢዮን ጨዋታ ቀደም ብሎ ኒውካስል ዩናይትድ እና ቶተንሃም ሆትስፐርስ ሲጫወቱ የቶተንሃሙ ኩሉቭስኪ በትከሻው ጎርደን የሚባለውን የኒውካስል ዩናይትድ ተጫዋች አፍንጫውን መቶታል። በትከሻው እዛው እዛው ተመሳሳይ በሚመስል፣ ተቀራራቢ በሚመስል incident ማለት ነው። የዊሊያም ሳሊባ በግንባር ነው፣ የኩሉቭስኪ ደግሞ በትከሻ ነው። ያኛውም የዛኛውን ጭንቅላት ነው የመታው፣ ሳሊባም ደግሞ የፔድሮን ጭንቅላት ነው የመታው። ያኛው ደምቷል፣ ይሄኛው ተመሳሳይ የሆነ ከበድ ያለ አደጋ አላጋጠመውም። ስለዚህ እንዲህ ያሉ አጋጣሚዎች ይላል ኢያን ራይት ፍጹም ቅጣት ምት የሚያሰጡ ከሆነ ለምንድን ነው በቶተናምና በኒውካስል ጨዋታ ወቅት ጎርደን ላይ ለተሰራው ጥፋት ዳኛው ፍጹም ቅጣት ምት ያልሰጡት? ለምንድን ነው በዛ ጨዋታ ላይ የተመደቡት የ video assistant referee ዎች ፍጹም ቅጣት ምት ሊሰጥ እንደሚገባ ነግረው ውሳኔውን ያላስተካከሉት? እዛ ፍጹም ቅጣት ምት ካልተሰጠ እንደውም በጥፋት ረገድ እንደውም በአደጋ ከለካነው በዛ ከመዘንነው ኩሉቭስኪ ጎርደን ላይ ያደረሰው ነገር በጣም አደገኛ ነው። እሱ ፍጹም ቅጣት ምት አላሰጠም። ይሄኛው ደግሞ innocent የሆነ ጥረት አድርጓል። Innocent የሆነ ጥረት ማለት ኳስ ለማግኘት በሚያደርገው ጥረትና እንቅስቃሴ ፔድሮን ገጭቶታል፣ ጭንቅላቱን መቶታል። አልመታውም ልል አልችልም። ነገር ግን እዛ ጋር ፍጹም ቅጣት ምት ካልተሰጠ ይሄኛውን ፍጹም ቅጣት ምት ያሰጣል ብዬ ልቀበል አልችልም ነው። ከዛ እንግዲህ ዳኛ ተጋብዘዋል። የቀድሞ ዳኛ በ screen እሳቸው ቀርበው ደግሞ የራሳቸውን አስተያየት ይሰጡ ነበረ እና እሳቸው የሚሉት በአርሰናልና በብራይተን ጨዋታ ላይ ዊሊያም ሳሊባ አጠፋ ለተባለው ጥፋት ዳኛው ፍጹም ቅጣት ምት መስጠታቸው ትክክል ነው ነው የሚሉት። የ video assistant referee ዎቹም የሜዳ ላይ ውሳኔውን ማጽናታቸው ትክክል ነው ነው የሚሉት። ይሄንን በሚሉበት ሰዓት ላይ ኢያን ራይት ቅድም ያልኩትን ጥያቄ ያነሳል። ይሄ ፍጹም ቅጣት ምት የሚያሰጥ ነው ካልን ለምንድን ነው በቶተናምና በኒውካስል ጨዋታ ላይ ለተፈጠረው ክስተት ፍጹም ቅጣት ምት ያልተሰጠው ብሎ ይጠይቃቸዋል። እሳቸው የቀድሞ ዳኛ የሚሉት ምንድን ነው? ያኛውም incident ፍጹም ቅጣት ምት ሊያሰጥ ይገባው ነበረ። እዛ ጨዋታ ላይ ፍጹም ቅጣት ምት አልተሰጠም ማለት ይሄኛውን ውሳኔ unfair ነው ብለን እንድንናገር ግን አያደርገንም ነው የሚሉት። ይሄ የዳኛው አስተያየት ነው። ዳኛው የሚሉት ሁለቱም fair ቢሆን ጥሩ ነው። ሁለቱም ተመሳሳይ ውሳኔ ቢሰጥ በጣም ጥሩ ነው። Consistent ቢሆኑ ዳኞቻችን በጣም ቆንጆ ነው። ነገር ግን በቶተናምና በኒውካስል ጨዋታ ላይ የተሰራን ስህተት በአርሰናልና በብራይተን ጨዋታ ላይ እንዲሰራ መጠየቅ መጠበቅ ግን ልክ አይደለም ነው የሚሉት። ይሄ የዳኛው አስተያየት ነው። ከዛ በጣም በተደጋጋሚ አሳዩን የቶተናሙንና የኒውካስሉን incident፣ ያ ማለት ኩሉሴቭስኪ የጎርደንን የገጨበትን አጋጣሚ፣ ከዛ እንደገና ደግሞ የዊሊያም ሳሊባንና የፔድሮን incident ያሳዩ ነበረ። እኔ ትክክል ነው ነው ምለው። እኔ ትክክል ነው ምለው ምንድን ነው፣ ለቶተንሃም እና በኒውካስል ጨዋታ ለኒውካስል ፍጹም ቅጣት ምት ሊሰጥ ይገባ ነበር፣ አልተሰጠም። የሚያሳዝን ቢሆንም፣ ያልተለመደ ቢሆንም፣ ፔድሮ ከአጋጣሚው በደንብ ለመጠቀም ከአወዳደቅ አንስቶ ተጎዳው ብሎ ያደረጋቸው ነገሮች በሙሉ ዳኛውን deceive ያደረገም ይመስለኛል። ግን ዳኛው ተሳስተዋል ብሎ ለመናገር የሚያበቃ አይመስለኝም። በቃ ከዚህ በፊት አይተን የማናውቀው ቢሆንም መቶታል። መማታት የግድ በእግር መሆን የለበትም። መማታት በግድ በሌላ መንገድ መሆን የለበትም። መማታት በቴስታም ከሆነ ፍጹም ቅጣት ምት ሊያሰጥ ይችላል ነው። በጣም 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 ጥቂት ሰዎች ብቻ ናቸው እንግዲህ በዚህ ጉዳይ ላይ አስተያየት ሰጠው ፍጹም ቅጣት ምት መሰጠቱ ተገቢ አይደለም ሲሉ የሰማሁትም ያነበብኩትም። ከነዚህ አስተያየት ሰጪዎች መካከል ማን ነው ኢያን ራይት እንኳን አይደለም አይደለም የሚለው፣ የኢያን ራይት የሚለው የቶተናሙ ካልሆነ እዚህም መሆን አልነበረበትም ነው። በቃ የአርቴታ ብቻ ነው ያየሁት። አርቴታ ፍጹም ቅጣት ምት አያሰጥም አለ። እንደነ ጄሚ ሬድናፕ ደግሞ በፍጹም በፍጹም ዳኛው አልተሳሳቱም፣ ትክክለኛ ፍጹም ቅጣት ምት ነው የሰጡት፣ የፍጹም ቅጣት ምት ውሳኔውም ተገቢ ነው የሚል አስተያየትን ነው እነሱ የሚሰጡት። ስለዚህ ያው አጋጣሚ ሆኗል፣ አጋጣሚው ተፈጥሯል። በፍጹም ቅጣት ምቱ ላይ የአርሰናልን ነጥብ መጣል ማላከክ የሚቻልም የሚገባም አይመስለኝም እና እነዚህ ነገሮች አሉ። ከዛ ውጪ የጨዋታውን በተመለከተ አንዳንድ ነጥቦች መነሳት አለባቸው። እንግዲህ አርሰናል ትላንትናም ስንል እንደነበረው፣ ከዚህ በፊትም አስተያየት ስንሰጥ እንደነበረው፣ ከሊቨርፑል መጫወት ቀደም ብሎ የሚኖሩትን ጨዋታዎች እያሸነፈ ሊቨርፑል ላይ ጫና ማሳደር አለበት አርሰናል ነው። ከሊቨርፑል እየቀደመ ነጥብ እየጣለ ህይወት ቀጣዩ ጨዋታ ለሊቨርፑል እንዲመቸው እስካደረገ ድረስ አርሰናል በዋንጫ ፉክክሩ ጥሩ ተፎካካሪ ተብሎ ሊጠራ የሚችል አይመስለኝም። ወይም ሊቨርፑል መከራ ውስጥ ነው ያለው ብዬ አላስብም። እንግዲህ ልብ እንበል፣ ቼልሲም እኮ ትናንትና ከክሪስታል ፓላስ ጋር ነጥብ ጣለ። አርሰናልም እኮ ሊያሸንፈው የሚገባውን ጨዋታ ከብራይተን ጋር በአቻ ውጤት አጠናቀቀ። ሊቨርፑል ምን ሆኖ ይጨነቅ? ምን ሆኖ መከራ ውስጥ እንዳለ ያስበው? እየተፈራረቁ ነጥብ ይጥላሉ። አሁን ቼልሲ ባለፉት አራት ጨዋታዎች 12 ነጥብ ማግኘት ሲገባው 10ሩን አባክኖ ሁለት የሚያገኝ ክለብ ሆኖ እንዴት ነው በጣም ከሚገርመው አስደናቂ ብቃት ላይ ከሚገኘው ከሊቨርፑል ጋር የዋንጫ ተፎካካሪ ነው ብለን ልንለው የምንችለው፣ ብለን ልንጠራው የምንችለው? በጣም ከባድ ነው በዚህ አይነት መንገድ ለመረዳት። አርሰናል ምንም መሳሳት የለበትም። አርቴታ እንዳለው ነበር መሆን የነበረበት። ከጨዋታው በፊት ደጋግሞ የሚያነሳው ሊቨርፑል በዛሬና እስከ ውድድር ዓመቱ መጨረሻ በሚኖሩት ጨዋታዎች ላይ በደንብ አድርጎ ነጥብ ይጥላል። ሊቨርፑል ነጥብ የሚጥል ከሆነ እኛ እዛ ጋ ነን የሊቨርፑልን ነጥብ መጣል ልንጠቀምበት ብሎ ነበር ሲናገር የነበረው። ታዲያ የት አላቸው? ሊቨርፑል ነጥብ ቢጥል ዛሬ አርሰናልን አይቆጨውም እንዴ?
ሊቨርፑል በማንቸስተር ዩናይትድ ዛሬ ቢሸነፍ አርሰናል እኮ ከሊቨርፑል ጋር መጠጋት የሚችለው በአንድ ነጥብ ብቻ እኮ ነው። ይሄ አይቆጭም እንዴ? በሊቨርፑል እና በአርሰናል መካከል ያለው የነጥብ ልዩነት አሁን 5 ነው። ሊቨርፑል ዛሬ ማን ዩናይትድን ካሸነፈ የነጥብ ልዩነቱ 8 ሊሆን ነው፣ አንድ ጨዋታ እየቀረው። ስለዚህ እንዲህ ባለ እንቅስቃሴ፣ እንደነዚህ ባሉ የሜዳ ላይ ብቃቶች ከነሱ በጣም ከሚሻለው ከሊቨርፑል ጋር የዋንጫ ተፎካካሪ ሆኖ መዝለቅ፣ የዋንጫ ተፎካካሪ ሆኖ መቆየት በጣም በጣም እጅግ በጣም እጅግ በጣም ከባድ ነው የሚሆንባቸው ብዬ ነው የማምነው ለአርሰናልም ለቼልሲም። አሁን ሜዳ ላይ በምናያቸው እውነቶች የለካነው የመዘንነው እንደሆነ ሊቨርፑል by far ከአርሰናልም by far ከቼልሲም ይሻላል። የእውነት ለመናገር በጣም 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 ሰፊ ነው ልዩነታቸው። ከነጥባቸው በላይ ነው ልዩነቱ። የ performance ልዩነታቸው ከነጥባቸው በላይ ነው። ነጥቡ አሁን 8 ነው፣ ግፋ ቢል 11 ነው የሚሆነው። ከቼልሲ ጋር ሲሆን ደግሞ የበለጠ ይራራቃል። ስለዚህ በሊቨርፑልና በአርሰናል መካከል፣ በሊቨርፑልና በቼልሲ መካከል ካለው የነጥብ ልዩነት በላይ በእነዚህ ክለቦች መካከል ያለው የአቋም ልዩነት ነገሩን የበለጠ አስፈሪ ያደርገዋል። በቃ ሊቨርፑልን እያስጨነቁት አይደለም። ወይም የሊቨርፑል ለሆነ ሰው፣ የሊቨርፑል ለሆነ ተጫዋች ወይም ለአርነ ስሎት አርሰናልን እንደ ትልቅ threat ለማየት፣ ቼልሲን እንደ ትልቅ threat ለማየት አሳማኝ ምክንያት ያለ አይመስለኝም። በጣም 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 አስቸጋሪ አስቸጋሪ የሆነ ሁኔታ ውስጥ ናቸው ያሉት የሊቨርፑል የዋንጫ ተፎካካሪ ብለን የምናነሳቸው አርሰናልና ቼልሲ። በሌላ ጨዋታ ማንቸስተር ሲቲ 4-1 በሆነ ውጤት አሸንፈዋል። ኤርሊንግ ብራውት ሃላንድ ሁለት ጎሎችን አስቆጥረዋል። ማንቸስተር ሲቲ አንዴ ማሸነፍ ከጀመረ በኋላ አገግማለሁ ሲል የነበረው ጋርዲዮላ እየተሳካለት ይመስላል። ነገር ግን እነዚህን ሁለት ጨዋታዎች፣ ምናልባትም ቀጣዩን ጨዋታ ማንቸስተር ሲቲ ሊያሸንፍ የሚችልባቸው እድል አሉ። ከዛ በኋላ ተከታትለው የሚመጡት ጨዋታዎች፣ ትልልቆቹ ጨዋታዎች ላይ ትልቅ performance፣ ትልቅ ውጤት ማምጣት መቻል አለመቻሉን ደግሞ ቆየት ብለን የምናየው ይሆናል። ለአርሰናል ደጋፊዎች በንዋኔሪ ተስፋ ሰጪ እንቅስቃሴ ያማረ ጎል ተስፋ አድርገው ብዙ የግብ ዕድል መፍጠር አቅቷቸው የፈጠሯቸውን ወደ ጎልነት የመቀየር አቅማቸው እንዳለፉት ጊዜያቶች ደካማ ሆኖ ብራይተንን ማሸነፍ ሳይችሉ ቀርተዋል። የእውነት ለመናገር በሁለተኛው 45 ተጨማሪ ጎሎችን ለማስቆጠር የበለጠ ቅርብ የነበረው ብራይተን ኤንድ ሆቭ አልቢዮን የአርሰናልን የትላንትናውን ውጤት ካየነውም በላይ ከሆነውም በላይ የከፋ ሊያደርገው ይችል ነበረ። አንድ የመጨረሻ አስተያየት፣ ብራይተን ኤንድ ሆቭ አልቢዮን በዘንድሮ የውድድር ዓመት አርሰናልን 4 ነጥብ አሳጥቶታል። በዚህ የሁለቱ ክለቦች ጨዋታ ዴክላን ራይስ በቀይ ካርድ ሲወጣ እናስታውሳለን። ትላንትና ደግሞ ብዙዎቻችንን ያነጋገረ፣ አሁንም ድረስ ብዙ ሰዎች አስተያየት የሚሰጡበት የፍጹም ቅጣት ምት አጋጣሚም ተፈጠረ። እናም የእናንተን አስተያየት፣ የእናንተን ስሜት በሀሳብ መስጫ ወይም comment section ላይ ግቡና ንገሩን። የተሰማችሁን ነገር ብናውቅ በጣም እጅግ በጣም ደስ ይለናል። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ደግሞ በትልቁ ጨዋታ በሊቨርፑልና በማንቸስተር ዩናይትድ ዙሪያ ጠቃሚ አስደሳች መረጃዎችን ይዘን ከሰዓታት በኋላ ተመልሰን እናገኛችኋለን። በያላችሁበት ሰላም ሁኑልን። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናልን subscribe አድርጉ። Link ኡን ለሌሎች ማጋራታችሁንም አትዘንጉ። በዚህ መንገድ ስለምትደግፉን እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.